بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات ربي وسلامه وبركاته عليه وعلى آله وصحبه ومن سار على نهجه سلم تسليما كثيرا. ثم أما بعد، يقول الله تبارك وتعالى في محكم كتابه العزيز الذي لا يأتيه الباطل من بين يديه ولا من خلفه، تنزيل من حكيم حميد، حيث قال سبحانه: وتوبوا إلى الله جميعا أيها المؤمنون لعلكم تفلحون. وقال الله جل وعلا: يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم. وقال تعالى: ومن لم يتب فأولئك هم الظالمون. وقال النبي عليه الصلاة والسلام: التوبة تهدم ما كان قبلها والإسلام يهدم ما كان قبله. وفي لفظ آخر: الإسلام يجب ما كان قبله والتوبة تجب ما كان قبلها، يعني تمحوها. إن شاء الله تعالى በዚህ አጠር ባለ ትምህርታችን ላይ የምንተዋወሰው በአላህ ፍቃድ ከሆነ ስለ ተውበት አስፈላጊነት ይሆናል ኢንሻአላህ። እንደሚታወቀው የሰው ልጆች ሁሉም ተሳሳቾች ናቸው፣ ይሳሳታሉ። ወንጀለኞችም ጭምር ነን፣ ወንጀል እንሰራለን። ከዚህ ወንጀላችን ደግሞ ተውበትን ማድረግ ወደ አላህ ስብሓነሁ ወተዓላ መመለስ ግዴታችን ነው ማለት ነው። በእኛ ላይ በዛው ወንጀል መቀጠልና በዛው ላይ መጽናት፣ በዛው ላይ መዘውተር አያስፈልግም። ወንጀል አጋጣሚ ከተሰራ ወደ አላህ ስብሓነሁ ወተዓላ ቶሎ ብለን መመለስ እንደሚያስፈልገን ነው። ተውበት ማለት ምንድን ነው? ተውበት ማለት ምን ማለት ነው? التوبة هي الرجوع عن معصية الله تعالى إلى طاعته። ተውበት ማለት ትርጓሜው ምንድነው ከተባለ ተውበት ማለት هي الرجوع እሱ መመለስ ማለት ነው። عن معصية الله አላህን ስብሓነሁ ወተዓላ ከማመጽ እሱን ከመወንጀል ማለት ነው። ወንጀል ከመፈጸም መመለስ፣ ኢላ ጣዓቲሂ አላህን ስብሓነሁ ወተዓላ ወደ መታዘዝ፣ የአላህን ጀለ ወዐላ ትእዛዝ ወደ መተግበር መመለስ ማለት ነው። ተውበት ሲባል ይህ ማለት ነው። ተውበት እንግዲህ አላህ ስብሓነሁ ወተዓላ ዘንድ ተወዳጅነትን የሚያስገኝ ነው፣ ተወዳጅ የሆነ ነው። አተውበቱ መሕቡበቱን ኢለላህ ስብሓነሁ ወተዓላ። ወቃለ አላሁ ዐዘ ወጀለ ኢነላሃ ዩሒቡ ተዋቢነ ወዩሒቡ ልሙተጠሂሪን። አላሁ ጀለ ወዐላ ዘንድ እንግዲህ ተወዳጅነትን ያስገኛል፣ የሚወደድም የሆነ ነገር ነው። ምንም ተውበት ማድረግ ማለት ነው። አላህ ምን ይላል በቁርአን? ኢነላሃ እነሆ እኮ አላሁ ስብሓነሁ ወተዓላ ዩሒቡ ተዋቢን ተውበት የሚያደርጉ ከወንጀላቸው ወደ አላህ ስብሓነሁ ወተዓላ የሚመለሱ ጥርት ብለው ማለት ነው። ከዛ ወንጀል ተጸጽተው ወደ አላሁ ጀለ ወዐላ የሚመለሱ የሆኑ ሰዎችን አላህ ይወዳቸዋል ይላል። ወዩሒቡ ልሙተጠሂሪን እንደዚሁም የሚጥራሩ ከወንጀላቸው ከንጽህና አንጻር ሊሆን ይችላል። አላህ ስብሓነሁ ወተዓላ ይወዳቸዋል። እነዚህ የሚጥራሩ የሆኑ ሰዎች ማለት ነው፣ ንጽህናቸውን የሚጠብቁ ወከዛሊከ ከወንጀላቸው የሚጠሩ ለሆኑ ሰዎች አላሁ ስብሓነሁ ወተዓላ ይወዳቸዋል። ኢነላሃ ዩሒቡ ተዋቢን አላሁ ስብሓነሁ ወተዓላ ተውበት የሚያደርጉ የሆኑ ሰዎች ወደ አላሁ ጀለ ወዓላ ከወንጀላቸው የሚመለሱ የሆኑ ሰዎችን አላሁ ጀለ ወዓላ ይወዳቸዋል ማለት ነው። ጠይብ አላሁ ስብሓነሁ ወተዓላ ይወዳቸዋል። አተውበቱ ተውበት ዋጅቡን ግዴታ ነው። ተውበት ግዴታ ነው። ዐላ ኩሊ ሙእሚን በሁሉም ሙእሚን በሆነ ሰው ላይ ተውበት ምንድነው? ግዴታ ነው። በሁሉም ሙእሚን ላይ ተውበት ግዴታቸው ነው ማለት ነው። ግዴታችን ነው ተውበት ማድረግ፣ ወደ አላህ መመለስ። አላሁ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ቱቡ ኢለላሂ ተውበተን ነሱሓ፣ ወደ አላህ ስብሓነሁ ወተዓላ እኮ ትክክለኛ የሆነ የማያወላውል የሆነን ትክክለኛ የሆነን ተውበት አድርጉ። ወደ አላህ ስብሓነሁ ወተዓላ ትክክለኛ የሆነ ተውበትን አድርጉ። ወደ አላሁ ጀለ ወዓላ ትክክለኛ የሆነን ተውበት አድርጋችሁ ወደ አላህ ስብሓነሁ ወተዓላ ተመለሱ ይለናል አላሁ ጀለ ወዓላ ማለት ነው። በትክክል ተውበት አድርጋችሁ ወደ አላሁ ጀለ ወዓላ ተመለሱ፣ በዛ በወንጀላችሁ አትቀጥሉ እያለ ይገኛል ማለት ነው አላሁ ጀለ ወዓላ። ስለዚህ ተውበት ማድረግ በሁላችንም ላይ ወንጀል በተፈጸመ ጊዜ እንግዲህ ተውበት ማድረግ የሁላችንም ግዴታችን ነው ማለት ነው። ሙእሚን በሆኑት ላይ ግዴታ አለባቸው ተውበት ማድረግ ማለት ነው። وكذلك التوبة من أسباب الفلاح، وقال الله تعالى: وتوبوا إلى الله جميعا أيها المؤمنون لعلكم تفلحون. الله سبحانه وتعالى من إلال وتوبوا إلى الله، ወደ አላህ ስብሓነሁ ወተዓላ ተውበት አድርጉ፣ ወደ አላሁ ጀለ ወዓላ ተመለሱ፣ ወደ አላሁ ስብሓነሁ ወተዓላ ተመለሱ ይላል አላሁ ጀለ ወዓላ ማለት ነው። ወቱቡ ኢለላሂ፣ ወደ አላህ ስብሓነሁ ወተዓላ ተውበት አድርጉ ተመለሱ፣ ጀሚዓን በአጠቃላይ ሁላችሁም፣ አዩሃ ልሙእሚኑነ እናንተ አማኞች ሆይ ወደ አላህ ስብሓነሁ ወተዓላ ተመለሱ እያለ አላሁ ጀለ ወዓላ እየጠራን ይገኛል ማለት ነው። እየጠራን ነው። ተውበት አድርጉ፣ ተውበት ካደረጋችሁ በትክክል እኔ እምራችኋለሁኝ እያለ ነው አላህ ስብሓነሁ ወተዓላ። ለዓለኩም ቱፍሊሑን ፈላሕን ትወጡ ዘንድ በዱንያም በአኺራም ማለት ነው ከቅጣት ነጃ ትወጡ ዘንድ ይከጀላልና ይላል አላህ ስብሓነሁ ወተዓላ። ስለዚህ ተውበት ማድረግ ሚን አስባቢል ፈላሕ መካከል አንዱ ነው ማለት ነው። በዱንያም በአኺራም ላይ ከቅጣት ነፃ ለመውጣት፣ ከቅጣት ማለት ነው ነፃ ለመውጣት አንዱና ዋነኛው ሰበባችን ነው ማለት ነው ተውበት። ስለዚህ ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅብናል። በዛው በወንጀላችን ላይ መቀጠል አያስፈልግም ማለት ነው። በዛው በወንጀሉ መቀጠል አይጠበቅበትም። አንድ ሰው ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅበታል ማለት ነው። ጠይብ፣ የጅቡ ልኢማኑ ቢአነ ተውበተ ፈርዱን፣ ተውበት እንግዲህ ግዴታ እንደሆነ ማመን በሁሉም ሙስሊም ላይ ግዴታ ነው። ተውበት ግዴታ እንደሆነ ማመን በሁሉም ሙስሊም ላይ ግዴታ የሆነ ነገር ነው። አተውበቱ ተውበት ማድረግ ሚነ ዙኑቢ ፈርዱን፣ ከወንጀል ተውበት ማድረግ ወደ አላህ መመለስ ግዴታ የሆነ ነገር ነው። ይህንን ማመን ግዴታ ነው። አላህ ስብሓነሁ ወተዓላ ምን ይላል? ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን፣ እናንተ አማኞች ሆይ በአጠቃላይ ወደ አላህ ስብሓነሁ ወተዓላ ጥቅልል ብላችሁ ተመለሱ፣ ተውበት አድርጉ፣ እናንተ ፈላሕ እንድትወጡ ዘንድ ይከጀላልና ይላል አላሁ ስብሓነሁ ወተዓላ። ወቃለ ተዓላ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ይላል አላህ፣ ቱቡ ኢለላሂ ወደ አላህ ስብሓነሁ ወተዓላ ተውበት አድርጉ፣ ተውበተን ነሱሐን ዓሳ ረቡኩም አን ዩከፍረ ዐንኩም ሰይአቲኩም፣ ትክክለኛ የሆነ ሸርጡን ያሟላ የሆነ ተውበትን ወደ አላህ ስብሓነሁ ወተዓላ ተመለሱ ይለናል አላህ ስብሓነሁ ወተዓላ። ቃለ ተዓላ ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን፣ ተውበት የማያደርጉ የሆኑ ሰዎች፣ ተውበት የማያደርጉ ወደ አላህ ስብሓነሁ ወተዓላ የማይመለሱ የሆኑ ሰዎች እኮ እነሱ በዳዮች ናቸው፣ ራሳቸውን የበደሉ የሆኑ ሰዎች ናቸው ይላል አላሁ ዐዘ ወጀል ማለት ነው። ስለዚህ ወደ አላህ ስብሓነሁ ወተዓላ ልንመለስ፣ ወደ አላሁ ጀለ ወዐላ ልንመለስ፣ ከወንጀላችን ወደ አላህ ስብሓነሁ ወተዓላ ተመልሰን ተውበት ልናደርግ ይገባናል ማለት ነው። ተውበት የማናደርግ ከሆነ፣ በዛው የምንቀጥል ከሆነ ራሳችንን ነው የምንበድለው እንጂ ማንንም አንበድልም ማለት ነው። የምንበድለው ራሳችንን ነው የሚሆነው። የምንበድለው ራሳችንን ነው የሚሆነው ማለት ነው። ፈየጅቡ ዐለል ሙስሊም አን የቱበ ሚን ዙኑቢህ፣ ከአንድ ሙስሊም ከሆነ ሰው ግድ ይላል ምን ሊል ከወንጀሉ ወደ አላህ ስብሓነሁ ወተዓላ ዘንድ እንዲመለስ ማለት ነው። ከወንጀሉ ወደ አላሁ ጀለ ወዓላ እንዲመለስ፣ ያን ወንጀሉን ትቶ ወደ አላህ ስብሓነሁ ወተዓላ ሊመለስ ዘንድ በአንድ ሙስሊም ላይ ግድ ይላል። ሚን ዙኑቢሂ ወሰይአቲሂ ወላ የስተሚሩ ዐለይሃ አው ዩሲሩ ዐለይሃ አው የተሳሀለ ቢሃ። በዛ ላይ ሊቀጥል አይገባውም። በዛ በወንጀሉ ላይ ሊቀጥል አይገባውም ማለት ነው ሙስሊም የሆነ ሰው። እንደዚህም ደግሞ በዛው ላይ ዘውታሪ ሊሆን አይገባም፣ ወይም ደግሞ ያንን ሊያቃልል አይገባም። እቺ ትንሽ የሆነች ወንጀል ነች፣ ችግር የለውም፣ ይሄ እኮ ትንሽ ነው እያለ ወየቁሉ ሀዚሂ ሰህላ፣ ይሄ እኮ ቀላል ነው፣ ይሄ እኮ በጣም ትንሽ የሆነ ወንጀል ነው ብሎ ወንጀሉን ሊያሳንሰውና ሊንቀው አይገባም ማለት ነው። ትልቅ የሚሆን ትንሽ ያንን ማለት ነው አግዝፎ ሊመለከት ነው የሚገባው። ያንን አግዝፎ ሊመለከትና ከዛ ሙሉ በሙሉ ሊርቅ ይገባዋል ማለት ነው አንድ ሙስሊም የሆነ ሰው። ولا يستمر عليها أو يصر عليها أو يتساهل بها ويقول هذه سهلة لا يتساهل بها فهي من المعاصي። ወንጀል እስከሆነ ድረስ በእሷ ላይ ማለት ነው ሊዘናጋ ወይም ደግሞ እሷን አቅሎ ሊመለከት አይገባውም። እሱን አቅሎ ሊመለከት አይገባውም። በል ዩባዲር ቢተውባ፣ እንደውም ምን ማድረግ አለበት? ተውበት በማድረግ ማለት ነው መቻኮል አለበት እንጂ በዛው ላይ ሊቀጥልና በእሷን ደግሞ ምን ሊያደርጋት አይገባም፣ ሊያቃልላት ወይም ደግሞ ሊንቃት አይገባም። ይሄ ትንሽ የሆነ ወንጀል ነው፣ ይሄ እኮ ትንሽ ወንጀል ነው፣ ይሄ ችግር የለውም ብሎ ሊያሳንሰውና ሊያቃልለው አይገባም ማለት ነው። طيب قال الله تعالى الله جل وعلا من ይላል? والذين إذا فعلوا فاحشة እነዚያ እኮ ይላል الله سبحانه وتعالى إذا فعلوا فاحشة አንድ የሆነ አስጸያፊ የሆነን ነገር በፈጸሙ ጊዜ ወንጀሉን በሰሩ ሰዓት إذا فعلوا فاحشة أو ظلموا أنفسهم ወይም ደግሞ ነፍሶቻቸውን በበደሉ ሰዓት ዘከሩ ላህ አላህን ስብሓነሁ ወተዓላ አስታወሱ። ይሄ እኮ ወንጀል እንደሆነ አስታወሱ። ወደ አላህ ስብሓነሁ ወተዓላ መመለስ እንዳለባቸው አስታወሱ ማለት ነው። ወደ አላህ ስብሓነሁ ወተዓላ መመለስ እንዳለባቸው አስታወሱ። ከዚያም በኋላ ዘከሩ ላህ ፈስተግፈሩ ሊዙኑቢሂም አላህን ስብሓነሁ ወተዓላ ካስታወሱ በኋላ አላሁ ጀለ ወዓላ ተውበት ካደረጉ እንደሚምራቸው ትዝ ካላቸው በኋላ ፈስተግፈሩ ሊዙኑቢሂም በዛው ላይ አልቀጠሉም። ምን አደረጉ? ለወንጀላቸው አላህን መሀርታ ጠየቁ። ወመን የግፊሩ ዙኑበ ኢለላህ ከአላህ ውጭ እስኪ ማን ነው ወንጀልን የሚምረው? ወለም ዩሲሩ ዐላ ማ ፈዐሉ ወለም ዩሲሩ ዘውታሪ ያልሆኑ በዛ ያልቀጠሉ ዘውታሪነትን ያላስገኙ የሆኑ ዐላ ማ ፈዐሉ በሚሰሩት በሆነ ወንጀል ማለት ነው። ወሁም ያዕለሙን እነሱ እያወቁ በዚያው በሚሰሩት ወንጀል ላይ ዘውታሪ ሳይሆኑ ቶሎ ብለው ምን ያሉ ማለት ነው ወደ አላህ ስብሓነሁ ወተዓላ የተመለሱ የሆኑ ማለት ነው። አላሁ ጀለ ወዐላ እነዚህን እንግዲህ ያወድሳቸዋል በቁርአን ላይ ማለት ነው። ከዚያም አላሁ ስብሓነሁ ወተዓላ ምን አለ? ለነሱ የተዘጋጀላቸውን ለነዚህ ወንጀልን በፈጸሙ ሰዓት አላህን ሲያስታውሱ ወንጀል እንደሰሩ ሲያስታውሱ ወደ አላህ ስብሓነሁ ወተዓላ ለተመለሱ ለሆኑ ሰዎች ለነሱ ምን እንዳዘጋጀላቸው አላሁ ጀለ ወዐላ ሲናገር ኡላኢከ ጀዛኡሁም መግፊረቱ ሚን ረቢሂም ወጀናት። ለነዚህ ሰዎች እኮ አላሁ ስብሓነሁ ወተዓላ ለነዚህ እኮ ምን አለላቸዋል አላሁ ዐዘ ወጀል ኡላኢከ ጀዛኡሁም የነዚህ እኮ ምንዳቸው ያለ አላሁ ስብሓነሁ ወተዓላ መግፊረቱ ሚን ረቢሂም ከጌታቸው መሀርታ አለላቸው። ከጌታቸው ምን አለላቸው? መሀርታ አለላቸው። ሚን ረቢሂም ወጀናት እንደዚሁም ምንም አለላቸው አላሁ ስብሓነሁ ወተዓላ ጀነትንም ጭምር አለላቸው ይላል አላሁ ጀለ ወዐላ ማለት ነው። ስለዚህ እነዚህ ሰዎች ይሄን ያክል ማለት ነው አላሁ ስብሓነሁ ወተዓላ ይሄን ያክል ትልቅ የሆነ ምንን አዘጋጅቶላቸዋል? ምንዳን አዘጋጅቶላቸው ይገኛል ማለት ነው። ይሄን ያክል ትልቅ የሆነ ምንዳን አላሁ ስብሓነሁ ወተዓላ አዘጋጅቶላቸዋል ለእነዚህ ሙእሚኖች ተውበት ላደረጉት አንድ ወንጀልን ሲሰሩ ወደ አላህ ስብሓነሁ ወተዓላ ተመልሰው አላህን አስታውሰው ወንጀል የሚምረው አላህ ብቻ መሆኑን አስታውሰው ማለት ነው። ያንን እንትን ላሉ ወደዛ ለተመለሱ ለሆኑ ሰዎች አላሁ ጀለ ወዐላ ምን አዘጋጅቶላቸዋል? ይህንን ትልቅ የሆነን ምንዳን አላሁ ስብሓነሁ ወተዓላ አዘጋጅቶላቸዋል ማለት ነው። طيب فأثنى الله عليهم ووعدهم الله سبحانه وتعالى እነሱን ምን አላቸው? አወደሳቸው። ወወዐደሁም ለእነሱም ደግሞ አላሁ ስብሓነሁ ወተዓላ ቀጠረላቸው፣ ቃል ገባላቸው። قال جل وعلا إنما التوبة على الله للذين يعملون السوء بجهالة ثم يتوبون من قريب فأولئك يتوب الله عليهم وكان الله عليما حكيما. وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن ولا الذين يموتون وهم كفار. الله سبحانه وتعالى من إلى إنما التوبة على الله للذين يعملون السوء بجهالة ተውበት እኮ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት ያለው ተውበት ማለት አላህ ስብሓነሁ ወተዓላ ዘንድ ይላል። አላሁ ጀለ ወዓላ ዘንድ እኮ ተቀባይነት ያለው ተውበት ማለት ለነዚያ ሊለዚነ ያዕመሉነ ሱአ ቢጀሃላ ባለማወቅ ምክንያት እነዚያ መጥፎ የሆነ ተግባራቶችን ሲሰሩ ለነበሩ ሰዎች ነው። ከዚያም በኋላስ ثم يتوبون من قريب ከቅርብ ማለት ነው። በዛ ወንጀላቸው ሳይቀጥሉ ከቅርቡ ወደ አላህ ስብሓነሁ ወተዓላ የሚመለሱ ለሆኑ ቶሎ ብለው ማለት ነው ወደ አላሁ ዐዘ ወጀል የሚመለሱ የሆኑ የሰሩትን መጀመሪያ ማለት ነው ባለማወቅ የተነሳ ነበር። ጠይብ መጀመሪያም የሰሩት በመጀመሪያም የፈጸሙት ወንጀል ባለማወቅ የተነሳ ነበረ። ከዚያም በኋላ ቶሎ ብለው ደግሞ ወደ አላህ ስብሓነሁ ወተዓላ የሚመለሱ ለሆኑ ማለት ነው። ثم يتوبون من قريب ከዚያም ከቅርብ ማለት ነው ወደ አላህ ስብሓነሁ ወተዓላ የሚመለሱ የሆኑ ፈኡላኢከ የቱቡ አላሁ ዐለይሂም ለነዚህ ማለት ነው አላሁ ስብሓነሁ ወተዓላ ለነሱ ተውበት ያደርግላቸዋል። አላሁ ዐዘ ወጀል እነሱን ይቅር ይላቸዋል ማለት ነው። ተውበት የሚያደርጉት በፍጥነት ነው ማለት ነው። እነሱ በዚያው ሲሰሩት የነበረው ተግባር ወይም ሲሰሩት የነበረው ወንጀል ትክክል እንዳልሆነ ያምናሉ። ከዚያም በኋላ ቶሎ ብለው ማለት ነው ወደ አላህ ስብሓነሁ ወተዓላ በቅርቡ የሚመለሱ የሆኑ ናቸው ማለት ነው። ቶሎ ብለው ወደ አላህ ስብሓነሁ ወተዓላ የሚመለሱ የሆኑ ናቸው። በዛው ወንጀላቸው ምን የሚለው አይደሉም፣ የሚቀጥሉ አይደሉም ማለት ነው። ቶሎ ብለው ወደ አላህ ስብሓነሁ ወተዓላ ይመለሳሉ። ፈኡላኢከ የቱቡ ላሁ ዐለይሂም አላህ ስብሓነሁ ወተዓላ ለእነዚህ ሰዎች ተውበት ያደርግላቸዋል፣ ይቅር ይላቸዋል ማለት ነው። አላሁ ጀለ ወዐላ ፈኡላኢከ የቱቡ ላሁ ዐለይሂም ወካነ አላሁ ዐሊመን ሐኪማ። እነሆ እኮ አላሁ ስብሓነሁ ወተዓላ ዐሊመን አዋቂና ሐኪመን ወከዛሊከ አዋቂና እንደዚህም ደግሞ ዐሊመን ሐኪማ አዋቂና ጥበበኛ የሆነ ጌታ ነው። አላሁ ስብሓነሁ ወተዓላ ያውቃል ነገራቶችን ሁሉም ማለት ነው። ጠይብ ወለይሰት التوبة للذين يعملون السوء ተውበት እኮ አይደለችም ይላል አላሁ ዐዘ ወጀል። للذين يعملون السوء ለነዚያ للذين يعملون السيئات እነዚያ መጥፎ የሚሰሩ መጥፎ የሆኑ ወንጀሎችን የሚሰሩ ለሆኑ ለነሱ እኮ ተውበት አልሆነችላቸውም። للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن حتى إذا حضر أحدهم الموت ከነሱ አንዳቸው ሞት እስከሚያጋጥማቸው ድረስ ሱብሃንአላህ እስከሚሞቱ ድረስ ምን አይሉም ማለት ነው፣ አይቶብቱም። ለነዚህ ደግሞ ተውበት አልሆነላቸውም። የነዚህ ተውበታቸው አላሁ ጀለ ወዐላ ዘንድ ምን አይደለም ተቀባይነት አይኖረውም ማለት ነው። ጠይብ የነዚህ ተውበት አላህ ስብሓነሁ ወተዓላ ዘንድ ተቀባይነት አይኖረውም እስከሚሞቱ ድረስ ማለት ነው። ሐታ ኢዛ ሐደረ አሐደሁም ልመውት ቃለ ኢኒ ቱብቱ ልአን አሁን እኔ ተውብቻለሁ ይላል። አሁን እኔ ወደ አላህ ስብሓነሁ ወተዓላ ተመልሻለሁኝ ይላል። ነገር ግን አላሁ ጀለ ወዐላ ዘንድ ይህ ተውበቱ ተቀባይነት አይኖረውም። አላህ ስብሓነሁ ወተዓላ ዘንድ ማለት ነው ተቀባይነት አይኖረውም ይህ ተውበቱ ማለት ነው። ትክክለኛ ተውበት ማለት በህይወት እያለ ከተውበተ ነው እንጂ ሞት ከመጣ በኋላ ወይም ሰከራተል መውት ከመጣ በኋላ እኔ ተውብቻለሁኝ ቢል ይሄ ተቀባይነት አይኖረውም ማለት ነው። ኢዛ ሐደረ አልመውቱ ላ tuqበሉ ተውባ አንድ ሰው ተውበት ማለት ነው ማድረግ ያለበት ሞት ከመጣበት ከመምጣቱ በፊት ነው። ሞት ከመጣበት በኋላ ተውበት አድርጌያለሁ ቢል አንድ ሰው ማለት ነው ተቀባይነት አይኖረውም ማለት ተቀባይነት አይኖረውም። طيب ተቀባይነት አይኖረውም። إذا حضر الموت لا تقبل التوبة وإن كان الإنسان لا يزال حيا فلا تقبل توبته عند حضور الموت فعليه أن يبادر بالتوبة ولا يؤجلها። አንድ ሰው ሞት ከመምጣቱ በፊት ምን ማድረግ አለበት? ወደ አላህ ስብሓነሁ ወተዓላ ሊመለስ ይገባዋል ማለት ነው። ወደ አላሁ ዐዘ ወጀል ሊመለስ ይገባዋል። በዛው ሊቀጥል አይገባውም። ጠይብ በዛው በሚሰራው በሆነ ወንጀል ላይ በዛው ቀጥሎ ማለት ነው እስከ መጨረሻ ድረስ በዛው ሊዘወትር አይገባም። ሞት ከመምጣቱ በፊት ማለት ነው ወደ አላህ ስብሓነሁ ወተዓላ ምን ማለት አለበት? መመለስ አለበት። ከዚያ ወንጀሉ መወገድ ይጠበቅበታል ማለት ነው። ወደ አላህ ስብሓነሁ ወተዓላ መመለስ ያስፈልጋል ሕያው እያለ ማለት ነው። ከሞት ከመጣበት በኋላ ተውበት አድርጌያለሁ ቢል ተቀባይነት አይኖረውም ማለት ነው። ወላ ዩአጅለሃ እሷንም ደግሞ ወደ ኋላ ማስቀረት የለበትም ማለት ነው። ሌላ ስህተት ውስጥ አሁንም እስከሚገባ ድረስ ማለት ነው። ወልኢንሳኑ ለይሰ መዕሱመን የቀዑ ሚንሁ ኸጠእ፣ የሰው ልጅ እንግዲህ ጥብቅ አይደለም። የተለያዩ ስህተቶችን ከማጉደል ሊሆን ይችላል፣ ከወንጀልም ይከሰትበታል ማለት ነው። ነገር ግን የዚህን ጊዜ ወደ አላህ ስብሓነሁ ወተዓላ ቶሎ ብሎ መመለስ ይጠበቅበታል ማለት ነው። ወላኪን አላህ ጀለ ወዐላ በረሕመቲሂ ፈተሐ ባበ ተውባ፣ ነገር ግን የሰው ልጅ እንደዚህም ከመሳሳቱም ጋር ወንጀል በመስራቱም በተጨማሪ አላህ ስብሓነሁ ወተዓላ በእዝነቱ በረሕመቱ ማለት ነው የተውበትን በር አላሁ ጀለ ወዐላ ክፍት አድርጓል። የተውበትን በር አላሁ ጀለ ወዐላ ምን አድርጎታል ማለት ነው? ክፍት አድርጎታል ማለት ነው። ስለዚህ መቶበት ያስፈልጋል። ከወንጀላችን ወደ አላህ ጀለ ወዐላ መመለስ አለብን ማለት ነው። በዛው መቀጠል አያስፈልግም። ተስፋ መቁረጥ አያስፈልግም። ተስፋ መቁረጥ አያስፈልግም። አንዳንዱ ሰዎች እንደሚተገብሩት ማለት ነው። እኔ ብዙ ወንጀል አለብኝ አላህ ይምረኝም ብሎ ወደ ኋላ የሚሸሽም የባሰ ወንጀል ውስጥ መጨመር ውስጥ የሚገባም ይኖራል። ይሄ ትክክል አይደለም። አላህ ስብሓነሁ ወተዓላ ገፉሩ ረሒም ትክክለኛ ሸርጡን ያሟላ የሆነ ተውበትን ወደ አላህ ስብሓነሁ ወተዓላ ከተመለስን አላሁ ጀለ ወዐላ በትክክል ይምረናል ማለት ነው። ወደዓከ ኢለይሃ አላሁ ስብሓነሁ ወተዓላ እንደዚሁም ምን አድርጓል? የተውበትን በር አላሁ ጀለ ወዐላ ክፍት አደረገ። ወከዛሊከ አላሁ ስብሓነሁ ወተዓላ ጠራን ማለት ነው ወደ እሱ ተውበት እንድናደርግ ዘንድ። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ እያለ አላሁ ስብሓነሁ ወተዓላ ተጣርቷል ማለት ነው። ስለዚህ ይህንን ጥሪ ለእኛ እስከሆነ ድረስ አላሁ ስብሓነሁ ወተዓላ ይቀበለናል በትክክል ተውበት ካደረግን። ወወዐደከ አን የግፊረ ለከ ኢዛ ሰደቅተ ፊ ተውበቲክ፣ አንተ በትክክል በተውበትህ ወደ አላህ ስብሓነሁ ወተዓላ በመመለስህ በትክክል ካረጋገጥክ ማለት ነው። በትክክል አረጋግጠህ ከሆነ አላሁ ጀለ ወዐላ አንተን ምን ይልሃል? አላሁ ስብሓነሁ ወተዓላ ይቀበልሃል። አላሁ ዐዘ ወጀል ይቅር ይልልሃል ማለት ነው። ይሄንን በወንጀልህን ይቅር ይልልሃል። ይሄን ተውበትህን አላሁ ስብሓነሁ ወተዓላ ይቀበልሃል ማለት ነው። ኢዛ ሰደቅተ ፊ ተውበቲከ ሐታ አልካፊር ኢዛ ታበ ታበ አላሁ ዐለይህ። ሙስሊሞች እንኳን አይደሉም ካፊሮችም ሐታ ቢሆኑ ማለት ነው። ካፊሮችም ቢሆኑ ወደ አላህ ስብሓነሁ ወተዓላ ከተመለሱ፣ ወደ አላሁ ዐዘ ወጀል ተውበት አድርገው ከተመለሱ አላሁ ዐዘ ወጀል ምን ይላቸዋል? ይቅር ይላቸዋል ማለት ነው። ይቅር ይላቸዋል በዚያ በትክክለኛ በተውበታቸው ምክንያት ማለት ነው። በተውበታቸው ምክንያት። ስለዚህ ወደ አላህ ስብሓነሁ ወተዓላ በቀጥታ ልንመለስ ይገባል ማለት ነው። ወደ አላሁ ዐዘ ወጀል ልንመለስ ይገባል። በዛው በወንጀላችን መቀጠል የለብንም። ጠይብ በዛው በወንጀላችን መቀጠል አይጠበቅብንም ማለት ነው። ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅብናል። አላሁ ዐዘ ወጀል እንደሚምረን ቃል ገብቶልናል ማለት ነው። በትክክል ካደረግን ሐታ ካፊር የሆነ ሰው ራሱ ወደ አላህ ከተመለሰ ሙስሊም ከሆነ አላሁ ጀለ ወዐላ ያለፈውን ወንጀል እንደሚምረውም አላሁ ስብሓነሁ ወተዓላ ተናግሯል። ወከዛሊከ ነቢዩ ዓለይሂ ሰላቱ ወሰላምም ተናግረዋል በሐዲታቸው። አላህ ምን አለ? ቁል ሊለዚነ ከፈሩ ብለህ በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም ለእነዚያ ከሃዲያን፣ ቁል ሊለዚነ ከፈሩ ኢየንተሁ የሚቆጠቡ ከሆነ ወይም የሚተው ከሆነ፣ ካሉበት ከሆነ ክህደት፣ ካሉበት ከሆነ የተሳሳተ የሆነ አመለካከት፣ ካሉበት ከሆነ ወንጀል ወደ አላህ ስብሓነሁ ወተዓላ የሚመለሱ ከሆነ ዩግፈር ለሁም ማ ቀድ ሰለፍ፣ ከዚህ በፊት ያሳለፉት የሆነ ወንጀል፣ ከዚህ በፊት ያሳለፉት የሆነ ታላላቅ ወንጀላቶች የሰሯቸው አላሁ ጀለ ወዐላ እንዳለ ምን ይላቸዋል? ይተውላቸዋል። አላሁ ስብሓነሁ ወተዓላ ይምርላቸዋል፣ ምህረትን ያገኛሉ ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም ይላቸዋል አላሁ ጀለ ወዐላ ማለት ነው። ይሄ የተባለው እንግዲህ ለከሃዲያን ነው። ሐታ ከሃዲያን ተውበት አድርገው በትክክል ወደ አላሁ ጀለ ወዐላ የሚመለሱ ከሆነ አላሁ ስብሓነሁ ወተዓላ ይቅር ይላቸዋል ማለት ነው። ይቅር ይልላቸዋል። ስለዚህ አንድ ወንጀልን የሰራ ሰው ማለት ነው ሐታ ሽርክም ቢሆን ተውበት ካደረገ አላሁ ስብሓነሁ ወተዓላ ይቅር ይለዋል ማለት ነው። ስለዚህ ወደ አላሁ ጀለ ወዐላ መመለስ ያስፈልጋል። በዛው በወንጀላችን ልንቀጥል ወይም በዛው በወንጀላችን ዘውታሪ ልንሆን አይገባንም ማለት ነው። من الكفر والشرك وقتل النفوس وغير ذلك إذا تابوا تاب الله عليهم። ከኩፍርም ይሁን ከሽርክም ይሁን ነፍስ መግደልም እነዚህ እንግዲህ ትልልቅ የሆኑ ወንጀላቶች ናቸው፣ من الكبائر የሚባሉት። إذا تابوا ነገር ግን ይሄን ፈጽመው ተውበት ካደረጉ ወደ አላህ ከተመለሱ تاب الله عليهم አላሁ ስብሓነሁ ወተዓላ ማለት ነው ይቅር ይላቸዋል። طيب አላሁ ጀለ ወዐላ ምን ይላቸዋል? ይቅር ይላቸዋል ማለት ነው። وفي الحديث በሐዲስ ደግሞ እንደመጣው التوبة تجب ما قبلها። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ምን አሉ? التوبة አሉ፣ ተውበት تجب ما قبلها ከሷ በፊት የነበረውን ማለት ነው። ከሷ በፊት የነበረው ወንጀል በትክክል ተውበት አድርጎ ሸርጡን ያሟላ የሆነ ተውበትን ካደረገ ከሱ በፊት የነበረውን ማለት ነው ወንጀል እንዳለ ታሳብስለታለች፣ ለአንድ ግለሰብ ታሳብሳለች ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ አንድ ሰው በትክክል ተውበት ካደረገ፣ በትክክል ማለት ነው ሸርጡን የተሟላ በሆነ መልኩ ተውበት ካደረገ አላሁ ስብሓነሁ ወተዓላ ይቅር ይልለታል ማለት ነው። ከዚህ በፊት የሰራው ወንጀል ሁሉንም እንዳለ ይራገፍለታል ማለት ነው። ፈልሙስሊም ቢሓጀቲን ኢለ ተውባ፣ አንድ ሙስሊም የሆነ ሰው እንግዲህ ተውበትን ያስፈልገዋል፣ ተውበት ማድረግ አለበት። وكان النبي عليه الصلاة والسلام يستغفر الله ويتوب إليه في اليوم أكثر من 100 مرة። ነቢዩ عليه الصلاة والسلام በአንድ ቀን ውስጥ ከ100 ጊዜ በላይ ማለት ነው አላህን እስትግፋር ምህረትን ይጠይቁ ነበር፣ ወደ አላህ ይመለሱ ነበር። أستغفر الله وأتوب إليه أستغفر الله وأتوب إليه እያሉ አላህን ስብሓነሁ ወተዓላ ተውበትን ይጠይቁ ነበር ማለት ነው ከ100 ጊዜ በላይ። قال صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም በራሳቸው አንደበት ምን ብለዋል? أيها الناس እናንተ ሰዎች ሆይ توبوا إلى الله ወደ አላህ ስብሓነሁ ወተዓላ ተመለሱ። توبوا إلى الله ወደ አላህ ጀለ ወዐላ ተመለሱ፣ ወደ አላህ ስብሓነሁ ወተዓላ ተመለሱ ከወንጀል። فإني أتوب إلى الله في اليوم أكثر من 70 مرة እኔ እኮ ወደ አላህ ስብሓነሁ ወተዓላ እመለሳለሁኝ በቀን ከ70 ጊዜ የበለጠ ወደ አላሁ ዐዘ ወጀል እመለሳለሁኝ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። እንግዲህ ልብ በሉ ባረከላሁ ፊኩም። ነቢዩ ዓለይሂ ሰላቱ ወሰላም አላሁ ጀለ ወዐላ ያለፈውንም ወደፊት የሚመጣውን ወንጀል የማራቸው የሆነው ታላቁ ነቢይ ዓለይሂ ሰላቱ ወሰላም በቀን ማለት ነው በቀን ከ70 ጊዜ በላይ እስትግፋር አደርጋለሁኝ፣ ተውበት ወደ አላሁ ዐዘ ወጀል አደርጋለሁኝ፣ ስለዚህ እናንተም ተመለሱ እያሉን ይገኛሉ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ናቸው። እንግዲህ እኛ ወንጀል እንደዚህ ወንጀለኛ የሆነን ደግሞ ከዚህ በላይ መሆን እንዳለበት እንግዲህ መገመቱም ቀላል የሆነ ነገር ነው። ويحصي له أصحابه في المجلس أستغفر الله أستغفر الله أكثر من 100 مرة عليه الصلاة والسلام። ሶሓቦች ማለት ነው ለነቢዩ ዓለይሂ ሰላቱ ወሰላም ተቀምጠው ሳለ በቃ እንደዚሁ እየተቀመጡ እስትግፋር ሲያደርጉ ነቢዩ ዓለይሂ ሰላቱ ወሰላም ከ100 ጊዜ በላይ ማለት ነው ይቆጥሩ ነበር ሶሓቦች ማለት ነው። وهو رسول الله صلى الله عليه وسلم فكيف بغيره እነሱ እኮ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ሌሎቹስ እንደው በሌሎቹ ሲሆን ደግሞ እንዴት ነው የሚሆነው ማለት ነው። አላሁ ስብሓነሁ ወተዓላ ወንጀላቸውን ከመጀመሪያው የመጀመሪያውንም እንደዚህም ደግሞ የሚመጣውንም የማረላቸው የሆኑ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። فنحن بحاجة إلى التوبة إلى الله سبحانه وتعالى።
እኛ እንግዲህ ሰዎች ስንባል ተሳሳቾች ነንና ወደ አላህ ስብሓነሁ ወተዓላ መመለስ ያስፈልገናል። ወደ አላሁ ዐዘ ወጀል መመለስ አለብን። ወልኢንሳኑ ለይሰ ማዕሱመን፣ የሰው ልጅ እንግዲህ ጥብቅ አይደለም። የተለያዩ ወንጀሎች ላይ ይወድቃል፣ መሳሳት ላይ ይወድቃል፣ ነገራቶችን በማጎደል ላይ ይወድቃል። የዚህን ጊዜ ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅብናል ማለት ነው። ወልሐምዱሊላሂ አነ አላህ ፈተሐ ለና ባበ ተውባ፣ አላሁ ስብሓነሁ ወተዓላ ለእሱ ምስጋና ይገባው። አላሁ ዐዘ ወጀል ለእኛ ምን ከፍቶልናል ማለት ነው? የተውበትን በር አላሁ ዐዘ ወጀል ክፍት አድርጎልናል። ወወዐደና አን የቅበለ ሚና ወአን የምሕወ ዙኑበና፣ ተውበታችን ደግሞ በትክክል ትክክለኛ የሆነ ተውበት ከሆነ ወደ አላህ ስብሓነሁ ወተዓላ ስንመለስ ትክክለኛ የሆነ መስፈርቱን ያሟላ የሆነ ተውባ ከሆነ አላሁ ዐዘ ወጀል እንደሚምርልንና ወንጀላችንም ይቅር እንደሚልልንም አላሁ ስብሓነሁ ወተዓላ ቃል ገብቶልናል ማለት ነው። ስለዚህ በዚህ መልኩ ምን ልናደርግ ይገባናል? ወደ አላሁ ዐዘ ወጀል ልንመለስ ይገባናል ማለት ነው። ትክክለኛ የሆነው ተውበት ማለት ነው አላሁ ስብሓነሁ ወተዓላ ዘንድ ወንጀልን ያስምርልናል ማለት ነው። የግፊሩ ላሁ ቢሃ ዙኑብ መህማ ዐዘመት ወመህማ ከሱረት፣ ወንጀሉ ማለት ነው የፈለገውን ያክል ቢገዝፍና የፈለገውን ያክል ቢበዛ ትክክለኛ የሆነ ተውበት ካደረገ ሰውየው አላሁ ጀለ ወዐላ ይቅር ይለዋል ማለት ነው። አላህ ምን አለ? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያ ዒባዲ እናንተ ባሪያዎች ሆይ፣ አለዚነ አስረፉ ዐላ አንፉሲሂም በነፍሶቻቸው ላይ ድንበር ያለፉ የሆኑ በወንጀል፣ ላ ተቅነጡ ሚን ረሕመቲላህ ከአላህ ስብሓነሁ ወተዓላ እኮ እዝነት ተስፋን አትቁረጡ ይላል አላሁ ዐዘ ወጀል። ኢነላህ የግፊሩ ዙኑበ ጀሚዓ፣ በትክክል ተውበት ካደረጋችሁ በትክክል ወደ አላህ ከተመለሳችሁ አላሁ ስብሓነሁ ወተዓላ እንዳለ ሁሉንም ወንጀሎች ይምራል ማለት ነው። አላሁ ስብሓነሁ ወተዓላ ይምርልናል። ኢነሁ ገፉሩ ረሒም፣ አላሁ ስብሓነሁ ወተዓላ አዛኝና ማህሪ የሆነ ጌታ ስለሆነ ማለት ነው። ስለዚህ በትክክል ተውበት ካደረግን ወንጀላችንን አላሁ ስብሓነሁ ወተዓላ ይምርልናል። አላሁ ዐዘ ወጀል ይምርልናል ማለት ነው። فعليك يا أخي بالتوبة الصادقة ولزومها والثبات عليها والإخلاص لله في ذلك، وأبشر بأنها تمحو ذنوبك ولو كانت كالجبال። ወንድሜ ሆይ አደራህን بالتوبة الصادقة እውነተኛ በሆነች ተውበት በማድረግ አደራህን፣ ወሊዙሚሃ እሱን ደግሞ ወሉዙሚሃ እሷን ጨብጠህ በመያዝም፣ ወሲባቲ ዐለይሃ በእሷ ላይ በመጽናት፣ ወልእኽላስ ሊላሂ ፊ ዛሊክ ይህንንም ተውበት በምታደርግ ሰዓት ለአላህ ብለህ ልታደርገው፣ ወአብሽር አብሽር አይዞህ፣ ቢአነሃ ተምሑ ዙኑበክ እሷ እኮ ወንጀልህን ታራግፍልሃለች። አብሽር ወለው ካነት ከልጅባል ያንተ ወንጀልህ የተራራን ያክልም እንኳ ቢገዝፍ አላሁ ስብሓነሁ ወተዓላ ትክክለኛ የሆነውን ተውበትና ካደረግ አላሁ ዐዘ ወጀል ይቅር ይልልሃል ማለት ነው። ስለዚህ ወንጀል ከሰራን በዛው መቀጠል የለብንም። ወከዛሊከ ተስፋ መቁረጥም የለብንም። ትክክለኛ የሆነ ተውበትን ካደረግን አላሁ ጀለ ወዐላ ይቅር ይልልናል ማለት ነው። በእዝነቱ ይቅር የሚልልን ይሆናል። ስለዚህ ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅብናል ማለት ነው። በዛው መቀጠል አይጠበቅብንም። ቶሎ ብለን መመለስ አለብን ማለት ነው። ወከዛሊከ ላ ተቅነጥ ያ አኺ አልሙዝኒብ፣ አንተ ወንጀለኛ የሆንክ ወንድሜ ሆይ ተስፋ አትቁረጥ። ሚን ረሕመቲ ረቢክ ከጌታህ እዝነት እኮ አንተ ተስፋ አትቁረጥ። ፈባቡ ተውበቲ መፍቱሑን ሐታ ተጥሉዕ ሸምሱ ሚን መግሪቢሃ፣ የተውበት በር እኮ ክፍት ነው፣ የተከፈተ ነው። እስከ መች ድረስ? ፀሐይ በመግቢያዋ እስከምትወጣ ድረስ። ፀሐይ እንግዲህ በመግቢያዋ ከወጣች የተውበት በር ይዘጋል። የዚህን ጊዜ ተውበት ቢደረግ አይጠቅምም ማለት ነው። ከዚያ ጊዜ ወደዚህ ያ ጊዜ ከመድረሱ በፊት ፀሐይ በመግቢያዋ ከመውጣቷ በፊት ምን ማድረግ ይጠበቅብናል? ተውበት ማድረግ ይጠበቅብናል። ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅብናል። ላ ተቅነጥ ያ አኺ ልሙዝኒብ من رحمة ربك فباب التوبة مفتوح حتى تطلع الشمس من مغربها።
ፀሐይ እንግዲህ በመግቢያዋ እስከምትወጣ ድረስ የተውበት በር ክፍት ነው። የዚህ እስከዛ ድረስ ተውበት ማድረግ እንችላለን። ወደ አላህ ስብሓነሁ ወተዓላ መመለስ ያስፈልጋል። ደግሞ የቅያም ሰዓ እንግዲህ ፀሐይ በመግቢያዋ መውጣት ሚን ዓላማት ሰዓት ልኩብራ፣ ይሄ ደግሞ ሰዓ አልደረሰም ብሎ ደግሞ ሰውየው ዝም ብሎ መቀመጥ የለበትም፣ ተውበት ማድረግ አለበት ማለት ነው። መች እንደሚሞት የሚያውቀው ነገር የለም። አሁን ይሙት ነገ፣ ነገ ይሙት ከነገ ወዲያ የሚያውቀው ነገር ስለሌለ ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅብናል ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት ሁሉም የአደም ልጆች ተሳሳቾች ናቸው። ከሁሉም ደግሞ ከተሳሳቾች ሁሉ ምርጦች ማለት በላጮቹ ማለት ተውበት የሚያደርጉ የሆኑ ናቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ይናገራሉ። ስለዚህ ተስፋ ሳንቆርጥ ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅብናል ማለት ነው። ተውበት ማድረግ ግዴታችን ነው። በዛ በወንጀላችን መቀጠል የለብንም። በዛው ከቀጠልን ደግሞ አላህ ስብሓነሁ ወተዓላ ዘንድ የሚያጋጥመን የሆነ ቅጣት በጣም የከፋና አይቀጡ የሆነ ቅጣት እንደሆነም ማወቅ ይጠበቅብናል ማለት ነው። ተውበት በምናደርግ ሰዓት ወደ አላህ ስንመለስ ተውበታችን ሙሉ እንዲሆን ዘንድ ሸርጦች አሉት ወይም መስፈርቶች አሉት። የተውበት ሸርጦች ማለት ነው። እነዚህም መስፈርቶች አጠር ባለ መልኩ ለመመልከት ያክል አንደኛ ከማ ዘከረ العلماء አንደኛ ላይ ወይም የመጀመሪያ ላይ የሚያስቀምጡት አነድም ምንድነው? መጸጸት ማለት ነው። ከዚህ በፊት በሰራነው ወንጀል፣ በሰራነው በደል ማለት ነው። ራሳችን በበደልነው በሆነ ነገር ላይ በዚያ ላይ መጸጸት፣ ማልቀስ፣ ማዘን ማለት ነው። በዚያ ላይ الندم على الماضي منك والحزن على ما مضى منك፣ በአንተ ላይ ባሳለፍከው በሆነ ወንጀል ከዚህ በፊት ባሳለፍከው በሆነ ማለት ነው። በሱ መጸጸት፣ ማዘን ማለት ነው። መቆጨት፣ ማልቀስ ወደ አላህ ስብሓነሁ ወተዓላ መጸጸት ያስፈልጋል ማለት ነው። በዛው መቀጠል አይደለም። ወይም ደግሞ ተውበት ሲባል ዝም ብሎ ትቻለሁ ብሎ ዝም ብሎ መቀመጥ አይደለም። መጸጸት ያለብን፣ ማዘን አለብን። ለምን ፈጸምኩት እያልን ልናለቅስ ይገባል ወደ አላህ ስብሓነሁ ወተዓላ ማለት ነው። ሁለተኛው ደግሞ ያንን ወንጀል ስንሰራው የነበረው ወንጀል ቁርጥ አድርገን መተው ማለት ነው። ሊሃዚህ الذنوب ለዚህ ወንጀል ማለት ነው። ቁርጥ ያለ الإقلاع والترك لهذه الذنوب دقيقها وجليلها፣ ለሱ ትልቁም ይሁን ትንሽ ከሆነ ወንጀሉን እንዳለ መተው ማለት ነው። ወደዛ አልመለስም ብሎ በቃ ያንን ቁርጥ አድርጎ ሊተወው ይገባል። ዛሬ ተውበት አድርጎ ነገ ከተመለሰ፣ ዛሬ ተውበት አድርጎ የዛሬ ዓመት ከተመለሰበት ይሄ ተውበቱ ትክክል አይሆንም። አንዴ ከተወ በዛው መተው አለበት እስከ መጨረሻ ድረስ ማለት ነው። ተውበት የሚባለው እንግዲህ ይሄ ነው እንጂ ዛሬ ይሄንን ተውበት አድርጎ ነገም ተመልሶ የሚመለስበት ከሆነ ይሄ ተውበቱ ትክክል አይሆንም ማለት ነው። መተው አለበት እንዳለ ማለት ነው። ثالثا ሶስተኛ ደግሞ ምንድነው ከተባለ ቁርጥ ያለ እውነተኛ የሆነን መቁረጥ ማለት ነው። ለምንድነው ከተባለ አላ ተዑደ ፊሃ፣ አላ ተዑደ ፊሃ ወደ እሷ እንዳይመለስ ማለት ነው። ሰውየው የሆነ ወንጀል ይሰራል፣ ይሰርቅ ነበር። ከዛም ተውበት አደረገ። ተውበት አድርጎ ሁለተኛ ወደ ስርቆት ዓለም ላልመለስ ብሎ ቁርጥ ያለ አቋምን መያዝ አለበት ማለት ነው እንጂ አሁን ተውበት አድርጌ የዛሬ ዓመት ወደ ስርቆት እመለሳለሁ ካለ ወይም ወደ ሌላ ወንጀል የዛሬ ዓመት እመለሳለሁ ወይም ደግሞ ከዛሬ ወር ወይ ከሳምንት ወይ ነገ እመለሳለሁ ዛሬ ተውበት አድርጌ ካለ ይሄ ተውበቱ ትክክል አይሆንም ማለት ነው። ተውበታችን ትክክል ለመሆኑ ቁርጥ ያለ ውሳኔን መወሰን አለብን ማለት ነው። ተውበታችን አላህ ዘንድ ተቀባይነት እንዲኖረው ማለት ነው። ተቀባይነት ትክክለኛ የሆነ ተውበት እንዲሆን ዘንድ በቃ አልመለስም ብሎ ቁርጥ ያለን ውሳኔ መወሰን አለበት ሰውየው ማለት ነው። ቁርጥ ያለ ውሳኔን መወሰን ይኖርበታል። فإن كان عندك حقوق للناس አንተ ዘንድ ማለት ነው የሰዎች ሐቅ ካለ፣ የሰዎች ገንዘብ ካለ፣ የሰዎች ደም ካለ ወይም የሰዎችን ክብር ነክተህ ከሆነ فأدها إليهم ወደ እነሱ መልሰው ይሄንን ክብር ይሄንን ገንዘብ ሊሆን ይችላል የደምም ካሳ ማለት ነው። هذا أمر الرابع من تمام التوبة ይሄ ደግሞ አራተኛው የሆነ ነገር ነው። አራተኛው የሆነ ሸርጥ ነው ተውበትህ ትክክል እንዲሆን ዘንድ አላህ ዘንድ ተቀባይነት እንዲኖረው ዘንድ ማለት ነው። ስለዚህ አንተ ዘንድ የሰዎች ሐቅ ካለ ማለት ነው የሰዎች ገንዘብ ሊኖር ይችላል። የሰዎችን ክብር ነክተህ ከሆነ ይህንም ደግሞ መመለስ ይጠበቅብሃል ማለት ነው።
ወከዛሊከ ሌላም አምስተኛ የሚጨምሩ አሉ። ሚንሁም ሼኽ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ ምን ማድረግ አለበት ይላሉ። ሌላም የሚጠቅሱት ምንድነው? ለአላህ ስብሓነሁ ወተዓላ ብሎ ጥርት አድርጎ በኢኽላስ ማለት ነው፣ ለአላህ ጀለ ወዐላ ብሎ ተውበት ማድረግ አለበት ይላሉ። ሌላኛው የሚጨምሩት ማለት ነው። ጥርት አድርጎ ለአላህ ብሎ ተውበት ማድረግ አለበት እንጂ ሰው ተውበት አድርግ ስላለው ወይ ሰው ተመለስ ስላለው ብቻ ለሰዎች ብሎ ለዩልኝ ይስሙልኝ ሳይሆን ለአላህ ብሎ ማለት ነው። ይሄ ወንጀል ነው፣ አላህ በዚህ ከሄድኩኝ አላህ ይቀጣኛል፣ አላህ ደግሞ ይሄን ነገር አይወድም ብሎ ወደ አላህ ስብሓነሁ ወተዓላ መመለስ አለበት ማለት ነው። የአላህን ፊት ፈልጎ በኢኽላስ መሆን አለበት ተውበት ሲያደርግ ማለት ነው። እናም እነዚህ መስፈርቶች ካልተሟሉ ተውበታችን ትክክል አይሆንም። ጠይብ፣ እነዚህ ነገራቶች ካልተሟሉ ተውበታችን ትክክል አይሆንም። አንደኛ ምንድነው ከተባለ የመጀመሪያው መስፈርት ሊሆን የሚገባው መጸጸት፣ ማዘን፣ ማልቀስ ወደ አላህ ስብሓነሁ ወተዓላ በሰራነው ወንጀል ማለት ነው። ሁለተኛው ደግሞ ወደዛ ወንጀል አለመመለስ፣ መተው፣ በቃ ያንን መተው ማለት ነው፣ ያንን ወንጀል እንዳለ። ሶስተኛው ደግሞ አልመለስም ብሎ ቁርጥ ያለ አቋም መቁረጥ፣ በቃ ይህን ወደዛ ወንጀል አልመለስም ብሎ ቁርጥ ያለን ውሳኔን መወሰን ማለት ነው። ካልሆነ ዛሬ ትቼ ነገ ልመለሳለሁ የሚል ከሆነም ይሄም ትክክል አይሆንም ተውበቱ ማለት ነው። ሌላኛው ደግሞ የሰዎች ሐቅ፣ የሰዎች መብት ማለት ነው በሱ ላይ ካለ ገንዘብ ሊሆን ይችላል፣ የደም፣ እንደዚህም ደግሞ የሰዎች ክብራቸው የነካ ከሆነ ይሄንንም ለነሱ ሊመልስ ይገባል ማለት ነው። ወከዛሊከ ለአላህ ስብሓነሁ ወተዓላ ብሎ ጥርት አድርጎ ተውበት ሊያደርግ ይገባል። እነዚህ መስፈርቶች ካሟላን ኢንሻአላህ አላህ ስብሓነሁ ወተዓላ ወንጀላችንን ይምርልናል ማለት ነው፣ ይቅር ይልልናል ማለት ነው። ስለዚህ ተስፋ መቁረጥ አያስፈልግም። የሰው ልጅ እንግዲህ ይሳሳታል። መሳሳት ያለ ነው፣ የማይቀር የሆነ ነገር ነው። የዚህን ጊዜ መሳሳታችንን ደግሞ ካወቅን ቶሎ ብለን ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅብናል። አላሁ ዐዘ ወጀል እንዳለው والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون ይላል። أولئك جزاؤهم مغفرة من ربهم وجنات تجري من تحتها الأنهار إلى آخر الآية። አላሁ ጀለ ወዐላ እንደሚለው ማለት ነው። ስለዚህ በዚያ ላይ በወንጀሉ ላይ መቀጠል የለብንም፣ ቶሎ ብለን ተውበት ማድረግ ይጠበቅብናል ማለት ነው። ተውበት የምናደርግ ከሆነ ደግሞ ትክክለኛ ተውበት ከሆነ ያንንም የሰራነውን ወንጀል አላሁ ዐዘ ወጀል ይቅር ይልልናል ማለት ነው። አላሁ ስብሓነሁ ወተዓላ ይቅር ይልልናል። ስለዚህ ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። አላሁ ዐዘ ወጀል ከሚወዳቸው ሰዎች አላሁ ስብሓነሁ ወተዓላ ያደርገን። ኢነላህ ዩሒቡ ተዋቢና ወዩሒቡ ልሙተጠሂሪን ከተባሉት መካከል አላሁ ዐዘ ወጀል ይመድበን። አላሁ ስብሓነሁ ወተዓላ ከመሞታችን በፊት አላሁ ዐዘ ወጀል ተውበትን ይወፍቀን። ونسأل الله سبحانه وتعالى بأسمائه الحسنى وصفاته العلى وأن يرزقنا لما يحبه ويرضى. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. وسبحانك اللهم وبحمدك، ونشهد أن لا إله إلا أنت، نستغفرك ونتوب إليك.